ልብ የሚሰብረው ከአማራ ክልል ወጣቶች እየተላከልኝ መልእክት።
እባክህ ለአማራ ክልል ወጣትም ድምፅ ሁኑን። እባካችሁ ድምፃችን ይሰማ።
ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው።
እነዚህ ሰዎች እውነት ወደ ጦርነት የገቡት ሐኪም አዞላቸው ነው? የጦርነት አባዜ ኖሮባቸው ነው?
አንዳንድ ጊዜ ዘመን የማያሳየው ነገር የለም። አለማወቅን የመሰለ ጸጋ የለም ይላሉ አባቶች።
ጦርነት ይቁም። አዎ።
ያስደነግጣል። ይህ ዘመን አልቋል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች ደምቃችሁልኝ። እዚህ ቪዲዮ የምንመለከተው እንግዲህ ሁለት ርዕሰ ጉዳዮች ይኖራሉ። የመጀመሪያው የብፁዕ አባታችን አቡነ አብርሃም መልእክት ነውና ዝምታቸውን ሰብረው ያስተላለፉት መልእክት አለ። እሱን የምንመለከት ነው የሚሆነው። እንደዚሁ ደግሞ ከአማራ ወጣቶች የተላለፈ አንድ ይረሱልን መልእክት አለ። እሱን የምንመለከታለን። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ልብ የሚሰብረው ከአማራ ክልል ወጣቶች እየተላከልኝ መልእክት። የአማራ ወጣት በህገወጥ ስደትና በጦርነት እያለቀ ነው። ሁላችሁም ይህንን ቪዲዮ share በማድረግ እንድተባበሩ በትህትና እንጠይቃለን። መልእክቱም እንዲህ ሲል ይጀምራል። ሰላም ወንድሜ፣ እንዴት ነህ? መልእክቱ የምልክልህ ከአማራ ክልል ወሎ አካባቢ ነው። እባክህ ለአማራ ክልል ወጣትም ድምፅ ሁኑን። እባካችሁ ድምፃችን ይሰማ። እኔ የአማራ ክልል ወጣት ነኝ። እዚህ ያለው ስቃይና መከራ ተዘርዝሮ አያልቅም። እናት መንገድ ተዘግቶባት ሐኪም ቤት ሄዳ መውለድ አልቻለችም። በመድኃኒት እጦትና በጦርነት አልፎ አልፎም በረሃብ እየሞተ ያለው የአማራ ክልል ሕዝብ ማን ይድረስለት? እባካችሁ ሁላችሁም ኢትዮጵያውያን ድምፃችሁ አሰሙልን። እኔ በግሌ በግጭቱ ምክንያት ቤተሰቦቼ ካየኋቸው 2 ዓመት አልፎኛል። የክልሉ ወጣት ግማሹ በጦርነት ግማሹ በህገወጥ ስደት ህይወቱ እያለፈ ነው። እባካችሁ ኢትዮጵያውያኖች ሆይ ድምጡ።
በመልእክት ሳጥኔ ውስጥ ያገኘሁት መልእክት ቀልቤን ያዘውና ለእናንተ ላደርስ ፈለግኩ። እንዲህ ይላል። ሰላም ወንድም፣ እንዴት ነህ? መልእክቱን ያደረስኩ ከአማራ ክልል ወሎ አካባቢ ነው። እባክህ ለአማራ ክልል ወጣትም ድምፅ ሁኑን። እባካችሁ ድምፃችን ይሰማ። እኔ የአማራ ክልል ወጣት ነኝ። እዚህ ያለው ስቃይና መከራ ተዘርዝሮ አያልቅም። እናት መንገድ ተዘግቶባት ሐኪም ቤት ሄዳ መውለድ አልቻለችም። በመድኃኒት እጦት፣ በጦርነት አልፎ አልፎም በረሃብ እየሞተ ያለው የአማራ ሕዝብ ማን ይድረስለት? እባካችሁ ድምፃችንን አሰሙልን። እኔ በግሌ በግጭቱ ምክንያት ቤተሰቦቼን ካየኋቸው 2 ዓመት አለፈኝ። የክልሉ ወጣት ግማሹ በጦርነት ግማሹ በህገወጥ ስደት ሕይወቱ እያለፈ ነው። እባካችሁ ሰላም እንፈልጋለን። መንግስት በተቻለው አቅም የክልሉን ሰላም ይመልስልን። የተፈጠረውን ችግር ትኩረት ሰጥቶ የሰላም አማራጭን በመጠቀም ጦርነቱ እንዲቆምልን እንፈልጋለን። አደራ ድምፅ ሁኑን። ዛሬን ለነገ እንኑር። መልካም ጊዜ።
በጣም ልብ የሚነካ መልእክት ነውና ያ ሁላችን የምናውቀው ነው። እንግዲህ በአማራ ክልል ጦርነት ከጀመረ በጣም የቆየ ነገር ነው። በጣም ብዙዎች አልቀዋል። ብዙ ቤተክርስቲያን ወድሟል። ብዙ ገዳማት ወድሟል። ብዙ እናት አባቶች፣ ወጣቱ እየወደመ ነው የሚገኘው፣ እያለቀ ነው የሚገኘው እና በጣም አስከፊ የሚደብር ነገር ነው ያለውና ሲሁም አንድ ወንድማችን ከዚህ መልእክት በፊት የሰራው አንድ ቪዲዮ ነበር።
አማራ ክልል ላይም እየተደረገ ያለው ጦርነት መቆም ስላለበት የሀገር ሽማግሌ አባቶችና የሃይማኖት አባቶች በሽምግልና ለሰላም ትግራይ እንደሄዳችሁ ሁሉ አማራ ክልል ላይም እየተደረገ ያለው ጦርነት እንዲቆም፣ ሰላም እንዲሰፍን ወደ አማራ ክልልም በሽምግልና እንድትሄዱ እንጠይቃለን። በቅርቡ የሃይማኖት አባቶች፣ የሀገር ሽማግሌ አባቶች ትግራይ ክልል ድረስ ሄዳችሁ ከዚህ በፊት እንደ ሀገር ዋጋ ያስከፈለንን፣ ብዙ ወንድሞቻችንን ያሳጣውን፣ ብዙ እናቶችን ጧሪና ቀባሪ ያሳጣው ያ አስከፊ ጦርነት እንዳይደገም ለሰላምና ለአንድነት ስትሉ እስከ ትግራይ ክልል ድረስ ከተለያዩ የኢትዮጵያ ክልሎች ተወጣጣችሁ የሀገር ሽማግሌ አባቶችና የሃይማኖት አባቶች መሄዳችሁ ይታወሳል። ይሄ ድንቅ አባታዊ ድርጊታችሁ ደግሞ ሀገሩ ኢትዮጵያ ሰላም እንድትሆን እንደሚመኝ ዜጋ እጅግ የሚያስደስትና ደስ የሚል ነገር ነው። ነገር ግን ደስታችንን ሙሉ እንድታደርጉ ስንል አማራ ክልል ላይም እየተደረገ ያለው የወንድማማቾች ጦርነት እንዲቆም ልክ ትግራይ ሀገር ሄዳችሁ ለሰላም ለአንድነት ስትሉ ሽምግልና እንደቆማችሁ ሁሉ አማራ ክልልም ሄዳችሁ ለአንድነትና ለሰላም እንድትቆሙ እንጠይቃለን። በአጭሩ ደስታችንን ሙሉ እንድታደርጉ እንፈልጋለን። ለምሳሌ ሁለት የሚታመሙ ወንድሞች ያሉት አንድ ግለሰብ የአንድ ወንድሙ መታከምና ከበሽታው መዳን ምንም ቢያስደስተውም በተቃራኒው ግን የሌላኛው ወንድሙ በሽታ ላይ መቆየት ያሳስበዋል። ይሄ ግለሰብ ደስታው ሙሉ የሚሆነው ሁለቱም የሚታመሙ ወንድሞቹ ታክመው ድነው ሰላም ሲሆኑ ነው። ከዚህ አንጻር የሀገር ሽማግሌ አባቶችና የሃይማኖት አባቶች ትግራይ ክልል ድረስ ሄዳችሁ ለሰላምና ለአንድነት ሽምግልና መቆማችሁ ምንም ቢያስደስተንም በተቃራኒው ግን አማራ ክልል እየተደረገ ያለው የወንድማማቾች ጦርነት ደግሞ ያሳስበናል። ስለዚህ ደስታችንን ሙሉ እንድታደርጉ ስንል አማራ ክልል እየተደረገ ያለውም የወንድማማቾች ጦርነት እንዲቆም የሀገር ሽማግሌዎችና የሃይማኖት አባቶች ልክ እንደ ትግራዩ አማራ ክልልም ሄዳችሁ ይሄ ጦርነት እንዲቆምና ሰላም እንዲሰፍን እንድታደርጉ ስንል እንጠይቃለን። ሰላም፣ አንድነት፣ ፍቅር ለውዷና ለእንቋ ሀገራችን ኢትዮጵያ ይሁን እላለሁ። አድርሱልኝ። አመሰግናለሁ።
ወንድማችን እግዚአብሔር ይስጥልን። እንግዲህ በጣም ትልቅ መልእክት ነውና ያው ከዚህ አሁን መልእክትን ከመላካቸው በፊት ያስተላለፈው መልእክት ነው ወንድማችን። እና እንግዲህ የሀገር ሽማግሌዎች፣ የሃይማኖት አባቶች እንግዲህ ወደ አማራ ክልል እየሄዳችሁ ነገር እንዲቆም እንድታደርጉ ስንል እንጠይቃለን። ብዙ ጊዜ ለምን እንደሚዘገይ ለምን እንደተረሳ ባናቅም በጣም ብዙዎች ያሉበት ቦታ ነውና እኔ እንጃ ከዚህ ጦርነት በኋላ ይህ ህዝብ ራሱ ምንድን ነው የሚለን የሚለውን ነገር ያም በተለይ የሃይማኖት አባቶች ማሰብ አለባችሁ። በአማራ ክልል እየሞተ የሚገኙ ወገኖቻችን ናቸው፣ እናት አባቶችን ናቸውና እህት ወንድሞቻችን ናቸው። ምንድን ነው የሚሉ ሰዎች ነገ ጦርነት ካለፈ በኋላ ምንድን ነው እኛ ላይ ዛሬ እንግዲህ በትግራይ በኩል ትናንት 2 ዓመት ሙሉ ሲደበደቡ እሰይ ብለን አብረን አስደብድበን ዛሬ እንግዲህ እንደምናውቀው ጭራሽ ቤተክርስቲያን ወት ከፍለን ነው ያለ ነውና በዛም በዚህም ብለን እነዚህ ደግሞ ምን ያደርጉናል የሚለው ነገር አስበን ቀድማችሁ ደርሳችሁ ይሄ ነገር በቻላችሁ ጥቅም እንግዲህ በንግግር ለመፍታት ብትሞክሩ ለማለት ፈልጋለሁ። እንዲሁም አንድ ወንድማችን የሚያሳልፈው መልእክት አለ በዚህ ጉዳይና ጦርነት ይብቃ ይብቃ የሚባል ነገር አስመልክቶ አሰማችሁ እስቲ።
ጦርነት ይቁም። አዎ ይቁም። እኛ አስፈልገነው ነው። ማን ፈልጎ ወደ ጦርነት ይገባል? እንኳን ሊነሳ ያለ ጦርነት ይቅርና በአማራና በኦሮሚያ ላይ እስካሁን ድረስ ዓመታትን ያስቆጠሩ ጦርነቶች እየተደረጉ ነው። ብዙ ወጣቶች ለዚህ ጦርነት ዋጋ ከፍለው ወንድሞቻቸውን፣ ቤተሰቦቻቸውን ያጡ በጣም በርካታ ንጹሐን አሉ። እነዚህ ሰዎች እውነት ወደ ጦርነት የገቡት ሐኪም አዞላቸው ነው? የጦርነት አባዜ ኖሮባቸው ነው? ምንድነው ወደ ጦርነት ያስገባቸው የሚለውን ነጥብ ትቶ በደፈናው ጦርነት ይቁም ማለት በዚህ ጦርነት ሀገሪቱ በምታሳልፈው ጦርነት በሙሉ ያጣናቸው ወንድምና እህቶቻችንን በሙሉ ደም ደመከልብ ማድረግ ነው። እነዚህ ጦርነት ይቁም እያሉ የሚጠይቁ ሰዎች ከንጹህ ልቦናቸው ከሆነ እኛም እንደግፋቸዋለን። Okay፣ ጦርነት ይቁም። ይሄ ጦርነት ከመነሳቱ በፊት ግን ለዚህ ጦርነት መነሻ የሆነው ኢፍትሐዊ አሰራር፣ ጨቋኝነት፣ አምባገነንነትና በሀገሪቱ ሰላምና እኩልነት እንዳይሰፍን ያደረገው ይህንን ጨቋኝ አገዛዝ የሚቃወሙበትና አረመኔነትና ኢዲሞክራሲያዊነት ይቁም የሚሉበት ልሳን ካለ ዛሬውኑ አብረናቸው ቆመን ጦርነት ይቁም እንላለን። ወደዚህ ጦርነት የገቡት በአማራም በትግራይም በኦሮሚያም በተለያየ አካባቢ ላይ ኢትዮጵያ ውስጥ የሚደረጉ ጦርነቶች በሙሉ ሐኪም አዟቸው ሳይሆን ፍትህን አጥተው፣ ነፃነትን አጥተው፣ እኩልነትን አጥተው የሚደረግ የህልውና ትግል ነው። ዝም ብሎ በገደም ዳሜው ጦርነት ይቁም ማለት ጀርባችሁን ለባርነት አዘጋጅታችሁ እየተጋለባችሁ ዘላለማችሁን በጭቆና ቀንበር ኑሩ ከማለት አይተናነስም።
ትልቅ መልእክት ነው። እንግዲህ ሁላችንም ጦርነት ይቁም እያልን ነው የምንገኘው። ማንን ነው እያልን የምንገኘው? ወደ ማን ነው እያልን ያለ ነው ብሎ ብንጠይቅ መልስ የለንም። ወደ ማን ነው እያልን ያለ ነው ነው። ጦርነት የሚያስቆመው አካል ራሱ ጦርነት የፈጠረ የሚገኘው ይቁም ከማለት በፊት እንዴት ነው ነገርየው፣ ለምን ተጀመረ፣ why የሚለው ነገር ከስር ከመሰረቱ መርምረን ብናቅና ያን ነገር ለመፍታት ብንሄድ መልካም እፈልጋለሁ። የእናንተንም ሀሳብ በ comment ላይ አስፍሩልኝ በዚህ ጉዳይ። ቀጣይ የምንመለከተው እንግዲህ የብፁዕ አባታችን አቡነ አብርሃም መልእክት ነውና ከብዙ የተባለ እንግዲህ ባለፈው አንድ መልእክት አስተላልፎ ነበር፣ እንስማቸው።
ዛሬ ዛሬ ሃይማኖት የሚለው ነገር መልኩን እየቀየረ መጥቷል። አንዳንድ ጊዜ ዘመን የማያሳየው ነገር የለም። አለማወቅን የመሰለ ጸጋ የለም ይላሉ አባቶች። አንዳንድ ጊዜ አላስፈላጊ እውቀትም ከባድ ነው። እነዚህ የያዝናቸው ስልኮች የማያሳዩት ነገር የለም። የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን ለመስማት የሚቀፍ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። ሃይማኖት ከነውር እጅግ የራቀ ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል።
አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል። የእግዚአብሔር ቃል በሃይማኖት ስንኖር የሚነግረን ይህንን ነው። በሃይማኖት ስም ተሰባስበው በየቦታው የሚሰሩትን የሚያደርጉትን ስናይ ምን ይሉታል? ሌላ ሌላውን ትተን ሃይማኖት የሚለውን ወስደን ልዩ ልዩ ሃይማኖት አለን የሚሉትን ሰዎች ስርዓታቸውን፣ አምልኮታቸውን፣ ውሏቸውን ስንቃኝ የብዙዎቹ ያስደምማል፣ ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል። አንዳንድ ጊዜ ልጆቻችን አባ ይህን ነገር አይተኸዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ።
በጣም ትልቅ መልእክት ነው። አባታችን እንግዲህ እድሜ ጤና ይስጥልን፣ በረከቱ አይረብን እና ያስተላለፉት መልእክት እንግዲህ እንደሚታወቀው ነው። Social media ላይ ነገር እንደምናውቀው ነው። በገሃዱ ዓለም ያለው ነገር እንደምናውቀው ነው። አንዳንድ ጊዜ እንዲሁም እውነት ይሄ ነገር በፊትም ነበረ ወይስ እንዴት ነው አሁን ላይ የጀመረ ነገር ነው ያስብላል። ምክንያቱም በፊት በፊት እንደዚህ ነገር አይሰማም ነበር። በተለይ ከአገልጋዮች ከሚባሉ ሰዎች ለምሳሌ ያክል የሆነ ካህን እንትን አድርጎ ብቻ ታውቁታላችሁ ነገር እየሆነ ለምሳሌ ያክል ባለፈው እህታችን ዮርዳኖስ የምትባል አንዲት ዘማሪ በአንድ ካህን ተደፍራ ወልዳ ምናምን ነገር ልጇ ጠፍቶ ጭራሽ ከብዙ ሴቶች አግብቷል። 40 ሴቶች በላይ ሚስቶቹ ናቸው እንትን አድርጓል። እንደዚህ አይነት ነገር ሲወራ እንሰማለን እና በጣም ከባድ ነው። እውነት ይሄ ነገር በፊት ነበረ ወይስ አሁን ሚዲያ ስላለ ነው የመጣው? ወይስ ደግሞ በፊት ነበረ ግን ስለማይሰማ ነው ሚዲያ ስለሌለ አሁን እየወጣ ነው የሚገኘው የሚያስብል ነውና በጣም ያሳዝናል። እና አገልጋዮች ነን የምንልም እንግዲህ ከነዚያ ነገር መራቅ አለብን። ማስመሰል ነው የሚሆነው። Okay ተኩላዎች ነው የምንሆነው እና ጭራሽ ከተኩላዎች የሚባስ ነው የምንሆነው። ነገ ቅድም አንድ ቪዲዮአችን ነበር እንዲሁም ዛሬ ዕቅበተ እምነት ላይ ስለምትሰሩ፣ ዛሬ አገልጋይ ስለሆናችሁ፣ ካህን ስለሆናችሁ፣ ስለምትቀድሱ፣ በድፍረት ገብታችሁ ስለምትቀድሱ፣ ስለምታቆርቡ፣ ስጋው ደግሞ ስለምታከብሩ ይሄን ምክንያት አድርጋችሁ okay ዛሬ እዚህ ጋር ለምትሰሩት ኃጢአት ይሄ ነገር cover አይሆንላችሁም፣ አይከላከልላችሁም። ዛሬ እናንተ ማቁረብ፣ ዛሬ እናንተ መቀደስ፣ ዛሬ እናንተ ማገልገል፣ መዝሙር መዘመር፣ ማስተማር እዚህ ጋር የምትሰሩትን ኃጢአት አይሸፍንላችሁም፣ ትጠይቁበታላችሁ። ጭራሽ double ጥያቄ ነው የሚሆንባችሁ። እንዲሁም እዚህ ህጉን እያወቃችሁ ስርዓቱን እያወቃችሁ ቤተክርስቲያን ስርዓቷን፣ ህጓን፣ የእግዚአብሔርን ፍትሐዊነት እያወቃችሁ እዚህ ጋር ሰዎችን መበደል፣ ማጥፋት፣ ኃጢአትን መስራት፣ ኃጢአት ትስሩ እያወቅን መስራት፣ የሚያስተምሩትን አለመኖር ጭራሽ ለጣጣ ውስጥ ነው የሚከተለና በተለይ አገልጋዮች አሁን ላይ በጣም ያሳፍራል። ከትንሽ አገልጋይ okay ከበር ጠራጊ ጀምሮ ናትና የምን ከምለው ሰው ጀምሮ እስከ ትልቅ ፕትርክና ድረስ ያለው ስንመለከት፣ እስከ ጵጵስና ያለው ስንመለከት የተዋረደችበት ዘመን ነው ቤተክርስቲያን። በዚህ ዘመን እንግዲህ በአገልጋዮች በእኛና ወደ አምላክ እንመለስ፣ ንስሐ እንግባበት፣ እንታጠብበት ማለት ፈልጋለሁ። ይህ ሁላ ባለበት እንግዲህ አምላክ ተቆጥቶን ጦርነት ቢያስነሳ፣ ጎርፍ ቢመታን፣ የተለያዩ ነገሮች ቢደርሱብን እንግዲህ ለምን ማለት እንኳን ተገቢ አይደለም። ምንም ማድረግ አንችልም። ምክንያቱም በእኛው ተግባር ነው፣ በእኛው ተግባር ነው። በተለይ ከድቁና ከፍ ያላችሁ በድቁና ላይ የምትገኙ መድረክ ላይ ወጥታችሁ የምትዘምሩ የምታገለግሉ የተለያዩ ነገር የምታደርጉ እንደዚህ ነገር ከእናንተ አይጠበቅም። አታርጉ እያላችሁ የምታደርጉ ሰዎች እንዳላችሁ ስለምናውቅ ነው። በአካል ደረጃም የምናውቃችሁ አላችሁ፣ እንዲሁም ሚዲያ ላይ ስላለን በኦንላይንም በዚሁ በቲክቶክ በዩቲዩብ በተለያዩ social media ው የምናውቀው ሰዎች አላችሁ። ይሄ ልክ አይደለም፣ አይደረግም እንደዚህ አይደረግም እንደዚህ እና አምናችሁበት ንስሐ ግቡ። እንግዲህ አባታችን እንግዲህ እንደዚህ ነገር ደርሷቸው ይሆናል ይሄ ነገር እና ስለዚህ ከእንደዚህ አይነት ተግባር ተቆጠቡ። ዛሬ የእናንተ ዕዳ ነው ለኃጥአን የመጣ ነው አይደል? ለጻድቃን ይተርፋል የሚባለው እናንተ የኛው ችግር ነው፣ የኛው ኃጢአት ነው። ዛሬ በየገዳሙ ለሚገኙ፣ በየዋሻው ለሚገኙ መነኮሳት፣ በየበረሃው ለሚገኙ okay እርሻውን እያረሰ ለሚገኝ አባት ዕዳ ነው የሚገኘው፣ ጦርነት እየከፈተ የሚገኘው፣ በጎርፍ የተመቱ የሚገኙት፣ በድርቅ የተመቱ የሚገኙት አዳራሾች ደግሞ በእኛው ኃጢአት ሊሆን ይችላል። እንደዛ ነው የሚሆነው እና ወደ አምላክ እንመለስ ማለት ፈልጋለሁ። እናንተም በዚህ ጉዳይ ሀሳባችሁን አስቀምጡበት። እንዲሁ ብፁዕ አባታችን ትልቅ መልእክት ነውና በጣም ስንጠብቀው የነበረው personally እኔ ተጠብቆ የነበረው ማን ይናገር ይሄን ነገር የነበረውና በዚህ መንገድ ማውገዙ ትክክል አይደለም እና ተመለሱ ማለቱ በጣም ትልቅ ነገር ነው። እኛ ስለምናውቀው ነው። ሚዲያ ያለን ሰዎች እንግዲህ ሚዲያ ላይ ሰዎች ቪዲዮ የምትመለከቱ ከሆነ ይገባቸዋል ነገር ምን እንደሆነ። ስለዚህ እንመለስ ለማለት ፈልጋለሁ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ ደህና ነኝ። ዛሬም አንድ ሀሳብ እንደ ሁልጊዜው ይዤ ብቅ ብያለሁ። አንድ ነገር ግን እርግጠኛ ሁኜ የምነግራችሁ እኔ ሀሳቤን የማንጸባርቀው የማንም ፓርቲ አባል ሁኜ ወይም የማንም ቡድን አባል ደጋፊ ወይም የማንም ቡድን አባል ሁኜ አይደለም። ነገር ግን ነፃ በሆነ መልክ ሀሳቤን ማራመድ እፈልጋለሁ። የሚታየኝን ነገር አቅሜ በፈቀደ ይሄ ማራመደው የምናገረው የራሴ የግሌ አስተያየት የግሌ ሀሳብ እንጂ ማንምንም እንደማይወክል ራሴን ብቻ እንደሚወክል እርግጠኛ ሆኜ ልነግራችሁ እፈልጋለሁ። በሁለተኛ ደረጃ ደግሞ በምሰራቸው ቪዲዮዎች ላይ እኔ ማንምንም personal attack ማድረግ አልፈልግም። ባለፈው አንድ ቪዲዮ ሰርቼ ነበርና እንዲያውም አብረን ያደግነው አብረን የተማርነው እንደ ወንድም የማየው እኔን attack ያደርጋል የሰራሽው ቪዲዮ አለ። ከዛም በኋላ እኔ mute አደረግኩት ቪዲዮዬን። ነገር ግን እኔ ማንምንም እንኳን በፖለቲካ involved ያልሆነ እርግጠኛ ሆኖ ፖለቲካው ላይ involved እያደረኩ ነው ያላለን ሰው ነውና ፖለቲካ ላይ involved የሚያደርግ ሰው ያመነበትን ተከራክሯል፣ ያመነበትን ሆኗል። Personally ማንንም ሰው በግለሰብ ደረጃ ስም ጠርቼ እኔ ማንምንም attack ማድረግም አልፈልግም። እንደ ግለሰብም ደግሞ ሰዎችን ደግሞ በግለሰብ ደረጃ attack ማድረግ አልፈልግም። ነገር ግን አንዳንድ ትልልቅ ቦታ ላይ ብቻ ሳይሆን እንደ ግለሰብ ግለሰብ መስለው ግን እንደ ግለሰብ የማይጠሩ አሉ። በህልውናችን ላይ የሚወስኑ፣ በቡድኖች ላይ የሚወስኑ ትልልቅ ቦታ ላይ ያሉ ሰዎች ግን እነሱ ብቻቸው እንደ ግለሰብ አይደሉም። የሚመሩት ቡድን የሚመሩት አካል እስካለ ድረስ እነሱን ስም ጠርቼ ብናገር ግለሰባዊ attack እንዳልሆነ ሊታወቅ ይገባል። ነገር ግን እኔ በተቃራኒ politics ም ሆኖ ይሁን በተቃራኒ በእኔ በምናገረው አስተሳሰብም ቢሆን ያመነበትን ተከትሏል እና እኔ ግለሰቦችን attack ማድረግ አልፈልግም። ይሄ የምናገረውም እኔም ብቻ ነው የሚወክለው። የኔን ቤተሰብ፣ የኔን ጓደኛ፣ የኔን ጎረቤት አይወክልም። እኔነቴን ነው የሚወክለው። Anyways፣ ይህን እንደ መግቢያ ልበልና ዛሬ አንድ ሀሳብ ይዤ የመጣሁት በጣም የገረመኝ የነ ጌታቸው ረዳና የነ አብይ ሹመት በጣም በጣም ይገርማል። መቼም ህዝባችን ላይ መከራው በዝቶ burden ኡ በዝቶ አሁን ከአእምሮ በላይም ስለሆነ ነገሩ አንዳንዴ ከአእምሮ በላይ የሚለውም አከራካሪ ስለሆነ ነገር ግን በቃ አቅማችን ከሚሸከመው በላይ ሆነ በደሉም እና እያንዳንዱን ነገር አንስቶ ለመወያየት፣ ለመነጋገር፣ ለመከራከርም እየደከመን የመጣ ይመስለኛል። እና እኔ መጀመሪያም ቢሆን ያ ጦርነት ሲከፈት ማንምን ማህበረሰብ አይወክሉም፣ ማንምን ቡድን፣ ማንምን ብሔርን አይወክሉም። ነገር ግን እነሱ ሰዎች power struggle ነው ያለባቸው፣ የስልጣን ሽኩቻ ነው ያለባቸው። ስልጣናቸውን ለማስቀጠል ግን ህዝብን በሉ፣ ህዝብን ከህዝብ አንዱን ህዝብ አንዱ ህዝብ ላይ ያስነሱ፣ ህዝብን በሚሊየን ጨርሰው የእነሱን ወንበር ለማሞቅ ስልጣን ሲሿሿሙ ሳይ በጣም አዘንኩ። በጣም አብይ አህመድ ህዝቦችን አዝምቶ አንዱን በአንዱ ላይ አስነስቶ በትግራይ ህዝብ ላይ ያዘመተውን ጦርነት ራሱን ለማዳን ምሽግ ውስጥ የነበረው ጌታቸው ረዳ ከምሽግ ውስጥ ሲወጣ በዛ በተበሳቆለ ፊቱ almost የኑዛዜ ድምፅ እንደሚሆን በሚሆንበት level ላይ የአማራን elite ሂሳብ አወራርዳለዋል። በጣም ነው የሚገርመው። ይህንን አንዳንድ ሚዲያዎች ልታስተባብሉለት ትሞክራላችሁ። የአማራን elite እንጂ የአማራን ህዝብ አላለም ትላላችሁ። Elite ኡ ማለት ምን ማለት ነው? Elite ኡን አልባ ህዝብ ምን ያደርጋል? Elite ማለት በማህበራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በ academic power ያላቸው፣ ትልቅ performance ያላቸው፣ lead ሊያደርጉ የሚችሉ፣ ማህበረሰቡን፣ community ውን፣ ክልሉን፣ ህዝቡን lead የሚያደርጉ ሰዎች እኮ ናቸው elite የሚባሉት። እሱ ላይ ሂሳብ አወራርዳለሁ ብሎ አጠፋለሁ ብሎ ሲመጣ ሲነሳ ህዝቡን አይደለም ያለ ትላላችሁ። Elite ኡን አልባ ህዝቡ ምን ያደርጋል? ብቻው ምን ያደርጋል? ይኸው ምንም አላደረገም እኮ አሁንም ቢሆን ህዝቡማ እንደ ህዝብ እየደቀቀ ነው እኮ። ዛሬ በተባለው መልክ በተፋው መርዝ የአማራ ህዝብ፣ የአማራ ልጅ፣ የአማራ ምሁር፣ የአማራ politician፣ የአማራ ጋዜጠኛ እየታደነ elite እንደተባለው ይኸው ዛሬም ቢሆን ህዝባችን ላይ የወረደው በረዶ አላባራም። ጌታቸው ረዳ ከመቃብሩ ወጥቶ የኑዛዜ ድምፅ ያህል የአማራ elite ላይ አወራርደዋለሁ ያለው በጣም ነው የሚያሳዝነው። አንዳንድ ሚዲያዎች ደግሞ በተከፈላችሁ ልክ ህዝቡን ሳይሆን እንትኑን ነው እያላችሁ ልታስተባብሉለት ትሞክራላችሁ። ያን በተናገረ ማግስት ይህን ስርዓት፣ ይህን ሰይጣናዊ ስርዓት የሚመራው አብይ አህመድ፣ የሰይጣናዊ ስርዓት ባለቤቱ፣ አሃ ይሄ ማለለካ ብሎ ጦርነቱን ቀጥታ ከትግራይ ክልል ወደ አማራ ህዝብ ላይ፣ ከትግራይ ህዝብ ወደ አማራ ህዝብ አዘዋወረው። ጌታቸው ረዳ በተናገረው ንግግር በዛን ሰዓት እንኳ የትግራይ ሰራዊት መጥቶ የአማራን ህዝብ በወረረው ወደ 30 ዓመት ወደ ኋላ መልሶታል ክልሉና ህዝቡን። ዛሬም አላባራም። እንደተባለው መሰል የ3000 ዓመት ታሪክ እያለን የ100 ዓመት ታሪክ እያሉ እንደሚነግሩን almost አሁንማ ሲጣራም ጦርነቱም ስላላቆመ ወደ 100 ዓመትም ተመልሰን እንደሚሆን መገመት አያቅትም። ሁሉ ነገር ቆሟል። ህዝባችን ተስፋ ቆርጧል። አያችሁ፣ ጌታቸው ረዳ በዘራው በረጨው መርዝ ዛሬም በቀልተኛው አለና ደግሞ በደንብ የበለጸገ ሰይጣናዊ አስተሳሰብ ያለው ደግሞ መሪ ስላለ ዛሬም ላያባራ ትናንት ያከበረውን ህዝብ፣ ትናንት ካባ ያለበሰውን ህዝብ፣ ትናንት ጃኖ ያለበሰውን ህዝብ ተመልሶ ያጎረሰውን እጅ፣ ትዳር የሰጠውን ማህበረሰብ ተመልሶ የሚበላ ክፉ ሰይጣን መሪ ስለጣለብን ዛሬም ቢሆን ህዝባችን ላይ በረዶ አላባራም። ጌታቸው ረዳ በቀልተኛ እንደሆነ ስለታወቀ የትግራይን ህዝብ ለመጨፍጨፍ ከሚጠላቸው፣ የትግራይን ማህበረሰብ ከሚጠላቸው ከነ ኢሳያስ አፈወርቂ ጋር ተባብሮ ህዝቡን ካወደመ በኋላ ከኢሳያስ ጋር የተደረገውን ሰይጣናዊ ጋብቻ ፍች እንደፈጸመ ዛሬ ደግሞ የቤተ መንግስቱ አማካሪ ኤርትራን ልትወጋ ከሞከርክ የትግራይን 250 ሺህ ወታደር እዛ ላይ አስቀምጠህ ልትወጋ አትችልም። ያን 250 ሺህ ወታደር ተዋግተህ ስላልጨረስከው፣ ወግተህም ስላልጨረስከው፣ ስለዚህ እሱን handle አድርጎ ደግሞ የሚገዛልህና የሚከፋፍልልህ ሆዳም ስልጣን ናፋቂ እዛ ቤት ደግሞ ይዘህናና ነገ ለሚደረገው የኤርትራ ዘመቻም ቢሆን የኤርትራ እልቂት ምስራቅ አፍሪካ የሚባል position ፈጥሮ እንደገና ደግሞ ሌላ የአማራን ህዝብ የተፋውን መርዝ ሳይልስ አሁንም ደግሞ ጌታቸው ረዳ በኤርትራ ህዝብ ላይ ሊያወራርድ አብይ አህመድ ያልደመሰሰውን የትግራይ 250 ሺህ ወታደር እሱን ደግሞ ባሰልፎ በኢትዮጵያዊ ጎን ነገ ደግሞ ለሚፈጥረው የኤርትራን ህዝብ ደግሞ ለመጨፍጨፍ ለሚያስበው እቅድ ደግሞ ያለ ደም ስለማይቆም ጌታቸው ረዳን አሰልፏል። ይሄ ከመጀመሪያውም የ power struggle ነው፣ የስልጣን ሽኩቻ ነው። በፍጹም በፍጹም ማንምንም አይወክሉም። ውሸት ነው። የደንበር የማንነት እየተባለ ሲቆለጳጰስ የነበረው የማንነትም ቢሆን ዛሬ እንደ ጥያቄ ሲነሳ የነበረው active ሆነው ሲናገሩላቸው የነበሩት ሰዎች በወፍራሙ ጎርሰው መናገር ስላቃታቸው ነው እንጂ ከትናንትናው የበለጠ በደልና ስቃይ ውስጥ አይደለም። የወልቃይትና የጠገዴ ህዝብ በጀት አለው፣ ይመርጣል። ነገር ግን ህዝብን አስተባብሮ ሲታኮስ ሲጋድል የነበረው ሰውዬ ስልጣን ይዞ ጸጥ ረጭ አድርጎት መብቱን እንዳይናገር እንዳይተነፍስ፣ መብቱን ሲናገሩለት ሲተነፍሱለት በደሉን ሲነግሩለት የነበሩትን በሰፊው አጉርሶ ጎርሰው መናገር አቅቷቸው ህዝቡ ግን በመድቀቅ ላይ ያለ ማህበረሰብ ነው። ይሄ reality ነው። ዛሬ ሀሳቤን በዚህ መልክ እንደው ለመግለጽ ሳየውም ስላዘንኩ ስለከፋኝ ይህን ፖለቲካ ስልጣን ለመያዝ ቁጭ ብሎ ወንበር ይዞ መደራደር ምን አቃተን? መነጋገር ለምን አቃተ? ይህን ያህል ሚሊየን ህዝብ ጨርሶ ዛሬም ቢሆን ሰይጣናዊ ጋብቻ እንደገና ደግሞ ሌላ የአማራን ህዝብ ተበቅለዋል። ደግሞ ሌላ ደግሞ ደንበር ተሻግረን ምስራቅ አፍሪካን ደግሞ ኤርትራን ለምናደርገው ውድመት ለታሰበው ጦርነት የትግራይን 250 ሺህ ወታደር የሚያሰልፍ ጌታቸው ረዳ ነው። ይሄ ሰይጣናዊ ጋብቻ ነው። በጣም ነው የምናዝነው። ህዝቡ ተባብሮ የምንወጣበትን መልክ ካልፈጠረ በስተቀር ይሄ ነገር ማቆሚያ የለውም፣ ማቆሚያ የለውም፣ አያቆምም።
የዞራችን ይመስል ነበር። I hope ተማራችሁበት፣ አዲስ ነገር ወሰዳችሁበት አልጠራጠርም። እንግዲህ አሁንም ቢሆን ጦርነት ይቁምልን ይብቃልን አንፈልግም እያሉ የሚገኙ ወገኖቻችን ድምፅ እንሁን ለማለት እፈልጋለሁ። በቀጣዩ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።